የኖህ ቅዱስ ታሪክ በዘፍጥረት መጽሐፍ ውስጥ የሚገኙት በመጽሐፍ ቅዱስ ውስጥ ካሉት ታሪኮች አንዱ ነው። እግዚአብሔር የሰው ልጅን መበስበስና ክፋት አይቶ እንዴት የጥፋት ውሃን መላክ እንደወሰነ የኖህ ጻድቅ ሰው የነበረውን ታሪክ ይነግረናል። ቤተሰቡንና የሁሉንም የእንስሳት ዝርያዎች ተወካዮችን ከሚመጣው ጥፋት ለማዳን ታላቅ ታቦት እንዲሰራ በእግዚአብሔር ፊት ታዟል። ይህ ታሪክ የታዛዥነትንና የእምነትን አስፈላጊነት ብቻ ሳይሆን የእግዚአብሔርን የተስፋ ቃል ጭምር ያቀርባል። ሕይወትንና አዲስ ፍጥረትን ለመጠበቅ የኖህ መርከብ መገንባት በመጽሐፍ ቅዱሳዊው የጥፋት ውሃ ታሪክ ውስጥ ወሳኝ ምዕራፍ ነው። እግዚአብሔር የሰው ልጆችን ክፋትና ሙስና አይቶ የጥፋት ውሃን ለመላክ ወሰነ። በዚህ አውድ ምድርን ለማንጻት ኖህ ጻድቅና ታማኝ ሆኖ ጎልቶ ይታያል። በመጨረሻው የጥፋት ውሃ ወቅት ሕይወትን ለማዳን በእግዚአብሔር የተመረጠ ምስል እግዚአብሔር ኖህ፣ ቤተሰቡንና ሁሉንም የእንስሳት ዝርያዎች ተወካዮችን ለማዳን መርከብ እንዲሰራ አዘዘው። ምድርን እንደገና ለመሙላት አስፈላጊ የሆኑትን ሕያዋን ፍጥረታት ሁሉ መጠለያ። ከጥፋት ውሃ በኋላ ኖህ ያለምንም ማመንታት የእግዚአብሔርን መመሪያ በመከተል ራሱን ለትልቅ ሥራ ወስኗል። መርከቧን ለመገንባት የመርከቧ መገንባት አካላዊ ጥረት ብቻ ሳይሆን እምነትና መታዘዝ ጭምር ነበር። የኖህ ክፍል በዙሪያው ካሉ ማህበረሰቦች ተግዳሮቶችንና ትችቶች ገጥሞታል። ይህም በደረቅ መሬት ላይ መርከብ በመስራቱ ያፌዙበት ነበር። ነገር ግን ኖህ በጸና የእግዚአብሔርን ፍቃድ ይከተል ነበር ብሎ ማመን የኖህ መርከብ መሰራት የኖህን ታዛዥነት ከማሳየት ባለፈ የማይቻሉ የሚመስሉ ሁኔታዎች ውስጥም ቢሆን በመለኮታዊ አገልግሎት ላይ እምነትና እምነት አስፈላጊነትን ያሳያል። ኖህ የመርከቧን ግንባታ ከጨረሰ በኋላ ቤተሰቦቹንና እንስሳቶችን የእግዚአብሔርን መመሪያ ተከትለው ወደ ውስጥ ይገባሉ። እግዚአብሔር የመርከቢቱን በሮች ዘጋው። ከዚያም ጎርፍ ለ40 ቀንና ለ40 ሌሊት ተጀመረ። ዝናብ ያለማቋረጥ እየጣለ መላው ሰው ያጥባል። ምድር ውሃው ተራራውን ሸፍኖ ወደ ላይ የሚያውቀውን የመሬት ገጽታ ወደ ሰፊ የጥፋት ውቅያኖስ ለውጦታል። ይህ የጥፋት ውሃ እንደ መለኮታዊ ፍርድና የሰው ልጅ የመንጻት አስፈላጊነት ምልክት ሆኖ ያገለግላል። ታሪኩ የኃጢአትን ከባድነትና የሚያስከትለውን መዘዝ አጉልቶ ያሳያል። ነገር ግን ውሃው ከመርከቧ ውጭ ያለውን ነገር ሁሉ ሲያጠፋ የኖህንና ቤተሰቡን ሕይወት በመርከቧ ውስጥ በማዳን የእግዚአብሔርን ምሕረት ያሳያል። ታሪኩ በሰው ልጆች መበላሸት ላይ ያለውን መለኮታዊ ፍርድ ከባድነት አጽንዖት ይሰጣል። ነገር ግን እግዚአብሔር ታማኝ የሆኑትንና ለእርሱ የሚታዘዙትን የዚህ ክፍል ሕይወት በመጠበቅ የገባውን ቃል ያመለክታል። ታሪኩ የተመሰረተው የጥፋት ውሃ ታላቅነትና በድህነት ታሪክ ውስጥ ያለው ጠቀሜታ እግዚአብሔር በፍጥረት ላይ ያለውን ኃይል ለማስታወስና የንስሐና የሞራል ጽድቅ አስፈላጊነትን ለማስታወስ በኖህ ታሪክ ውስጥ ያለው የድህረ ጎርፍ ጊዜ የመታደስ ተስፋን በሚያመለክቱ ክስተቶችና በእግዚአብሔርና በሰው ልጆች መካከል አዲስ ቃል ኪዳንን ነው። የጥፋት ውሃው ቀርቷል፣ እናም መርከቡ በአራራት ተራራ ላይ በኖህ ላይ አረፈ። ቤተሰቡ ሊወጡና ሊጀምሩ የሚችሉትን ጊዜ በጉጉት ይጠባበቁ ነበር። አዲስ የተስፋና የመተማመን ምልክት። ኖህ እርግቧን ላከ። የምድሪቱን ሁኔታ ለመጀመሪያ ጊዜ እርግብ ወደ መርከቡ ስትመለስ፣ እርግቧ ለሁለተኛ ጊዜ የወይራ ቅርንጫፍ ይዛ ስትመለስ ወደ መርከቧ ስትመለስ አሁንም ተስማሚ ቦታ አለመኖሩን ያሳያል። ውሃው በበቂ ሁኔታ እንደቀነሰና ሕይወት በምድር ላይ እንደገና መመስረት እንደሚጀምር የሚያሳይ ምልክት በዚህ ማረጋገጫ ሆኖ ኖህና ቤተሰቡ መርከቧን በጥፋት ውሃ ጥፋት ወደ ተለወጠ ዓለም ትተው ሄደዋል። ኖህ በወደፊት ተስፋ ተሞልቶ ከዚያም እግዚአብሔር ከኖህ ጋር ቃል ኪዳን ገባ። የኖህ ታሪክ ከችግርና ከመለኮታዊ ፍርድ በኋላ የተስፋና የመታደስ አስፈላጊነትን አጽንዖት ይሰጣል። ይህም የሰው ልጅን ሁለተኛ ዕድል በመስጠትና በመጠበቅ በተስፋ ቃል ላይ የተመሰረተ አዲስ ቃል ኪዳንን በማቋቋም የእግዚአብሔርን ምሕረት አጉልቶ ያሳያል። የእግዚአብሔር ያልተገደበ ፍቅር። ወስብሐት ለእግዚአብሔር።